ሰላም፣ እንዴት አላችሁ ተመልካቾቼ? እንኳን በሰላም ወደ እኔ ቻናል መጣችሁ። አዲስ ሆናችሁ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው የማዘጋጀው። ዛሬም እንግዲህ ተመልሼ በአዲስ ቪዲዮ መጥቻለሁ። ለዛሬ ደግሞ የዝኩኒ ሙሌት አብረን እንሰራለን። አብራችሁኝ ሁኑ። የዝኩኒ ሙሌት እንግዲህ ለመስራት የሚያስፈልገን ግብአት እዚህ ጋር መአት ነገር አምጥቻለሁ። ለማንኛውም በቅደም ተከተል እነግራችኋለሁ። በመጀመሪያ ደረጃ እንግዲህ ሶሱን ለመስራት ስጋ ያስፈልገናል። የተፈጨ ስጋ አዘጋጅቻለሁ እኔ። በመቀጠል ሽንኩርት፣ ቲማቲም፣ የነጭ ሽንኩርት፣ የቲማቲም ድልህ፣ የበርበሬ ድልህ፣ በርበሬም ሊሆን ይችላል፣ ያው ስላለኝ ድልህ አቅርቤያለሁ። ዝኩኒ፣ ድንብላል፣ ኮሮሪማ፣ ቁንዶ በርበሬ፣ ዘይት እና ጨው ናቸው። ከላይ የምናደርገውን ነጭ ሶስ ወይም ደግሞ በሻሜል የተባለውን ሶስ ለመስራት ደግሞ የሚያስፈልገን የገበታ ቅቤ፣ ዱቄት፣ የፈለጋችሁት አይነት cheese፣ የተፈጨ cheese ማለት ነው፣ ወተት እና እንቁላል ናቸው። እንደ ሁሌውም እንግዲህ መጥበሻችንን ወይም ብረት ድስታችንን እናግላለን። ከዛ በኋላ ዘይታችንን እንጨምራለን። ከዛም ሽንኩርታችንን እንከትፋለን። እንግዲህ ልክ እንደዚህ ትንሽ ጠበስ ሲልልን፣ በጣም እንደው ነፍሱ እስከሚወጣ መጥበስ የለብንም። ምክንያቱም ከሌሎቹ ነገሮች ከቲማቲሙ ድልህ ጋር ከበርበሬው ጋር ሲቁላላም ይበስላል አብሮ። ስለዚህ በተቻለ መጠን ያለውን ንጥረ ነገር ጠቀሜታውን ሳያጣ እንዲህ ጠበስ ጠበስ አድርገን ከዛ ነጭ ሽንኩርታችንን ከጨመርን ቆንጆ አይነት ሶስ መስራት እንችላለን ማለት ነው ለሙሌታችን የሚሆን። ከዛ እንግዲህ ድልሃችንን እንጨምራለን፣ እናማስላለን ትንሽ። ከዛም በሻይ ማንኪያዬ ግማሽ የምትሆን ስኳር ጨምራለሁ። ሁሌ እንደምለው በምርጫ ነው ስኳሩ፣ አልደጋግምባችሁም ሁል ጊዜ ምክንያቴን ስለምናገር። ከዛም ቲማቲሜንም እንዲጨምራለሁ። አብሬ ከቲማቲሜ ጋር አቁላለዋለሁ ማለት ነው። ድልሁና ሽንኩርቱ ዘይት ብቻ ስለሆነ ያለው እንዳይቃጠልብኝ። አሁን በቲማቲሜ ውሃ እንደገና እንዲቁላላ አደርጋለሁ ማለት ነው። ከዛም እንግዲህ ስጋዬን ነው የምጨምረው። ዝም ብለን ከተውነው ትልልቅ ትልልቅ ሆኖ ቁጭ ይላል ማለት ነው። እሱ ደግሞ እያንዳንዱ ዝኩኒ ስለመጨመር አይመቸንም ማለት ነው። ስለዚህ እንደዚህ ሲጠበስ እንደ ጓጉለ እንዳይቀመጥ እንዲህ ማሰል ማሰል እናደርገዋለን፣ እንዳይቋጠርብን ማለት ነው። ይኸው አሁን ስጋዬን ከቲማቲሙን ከሽንኩርቱና ከድልሄ ጋር፣ ከቲማቲሜ ድልህ ማለት ነው፣ ከሱ ጋር እያቁላላሁኝ ነው ማለት ነው። አሁን እንግዲህ የማደርገው የኔ በርበሬ ስለ የበሰለ ስለሆነ አይታችኋል። በቀደም እንዴት አድርጌ ድልህ እንደሰራሁኝ ማለት ነው። ይታያችኋል አይደለ? እንዴት እንዳማረበት እና እንደተቀመጠ። ስለዚህ እኔ በጣም ትንሽ በርበሬ እንደዚህ አድርጌ እጨምራለሁ። እናንተ ካልፈለጋችሁ ያለ መጨመር ትችላላችሁ። የምትፈልጉ ደግሞ ከሆነ እንደ ፍላጎታችሁ ብዙ መጨመር ትችላላችሁ። እንደ ምርጫ ነው ማለት ነው። የኔ በርበሬ አያቃጥልም፣ ምክንያቱም ከቅመሙም ከምኑም ባሻገር ያው ድልህ ስለሆነ አብስዬዋለሁ ማለት ነው። ሲበስል ደግሞ በርበሬ ብዙ አያቃጥልም። ስለዚህ ብዙ ባይቁላላም ችግር የለበትም። ለዛ ነው አሁን የጨመርኩትኝ።
እናንተ ግን ዱቄት በርበሬ ነው መቁላላት አለበት ብላችሁ የምታስቡ ከሆነ ከዘይቱ ጀምሮ ከቲማቲሙ ጋር አብራችሁ ማቁላላት ትችላላችሁ። እንደዚህ ደግሞ ድልሄን ትንሽ ካቁላላው በኋላ ምን እንደመሰላችሁ የማደርገው እዚህ ጋር ኮረሪማዬን እንደዚህ ጨምራለሁ። ከዛ በመቀጠል ድንብላል፣ ከዛም ቁንዶ በርበሬ፣ ከዛም ጨዌን ጨምራለሁ ማለት ነው። የሚበቃችሁን ያህል መጨመር ትችላላችሁ እናንተም። እሳታችሁን ቀንሳችሁ እንዲበስል እንዲቁላላ ማድረግ ነው። እኔ እንዲህ ካዋሃድኩት በኋላ እስካሁን ድረስ ነግሬያችኋለሁ፣ አይታችኋል፣ አልነግራችሁም ይቅርታ። ምንም አይነት ውሃ አልጨመርኩም። አሁን ግን ያው ትንሽ ውሃ ጨምራለሁ፣ ስጋዬ ማብሰያ ማለት ነው። ምክንያቱም ዝኩኒው oven ውስጥ ቶሎ ስለሚበስል ስጋዬ ደግሞ በኋላ ጥርስ ላይ ያዝ እንዳያደርግ የተፈጨም ስለሆነ ብዙ አያስቸግርም። ነገር ግን ትንሽ እንዲበስል ስለምፈልግ እንደዚህ አድርጌ ውሃ እጨምርበትና እንዲንተከተክ አደርጋለሁ ማለት ነው። አሁንም ትንሽ ያስፈልገዋል። እንደ ወጥ ክልስ አናደርግም፣ እያየን ልክ በዚህ ሁኔታ እንዳለ እሳቴን እቀንሳለሁ፣ ከድናለሁ፣ እንዲንተከተክ አደርጋለሁ ማለት ነው። ሳልሳዬ እንግዲህ እስከሚበስልኝ ድረስ ውሃዬን ከልሻለሁ፣ አይታችሁኛል። ዝኩኔን አስተካክላለሁ ማለት ነው። ዝኩኔ የታጠበ ነው። ስለዚህ በዚህ ጋር ቆርጠዋለሁ። በዚህ እንኳን ብዙም መቆረጥ አያስፈልገውም። እንዲቆርጠን ካስተካከልን በኋላ የምናደርገው ነገር ቢኖር እንደዚህ መሀል ለመሀል እንዲንከትፈዋለን። ከዛም እንግዲህ ፍሬውን ማውጣት ማለት ነው። ተቻላለ። ፍሬው ለብቻው እዚህ ጋር እንደዚህ ቁጭ ብሎ ታገኙታላችሁ። ምንም ያስቸግር ነገር የለም። አያችሁታለ። እንደዚህ አድርጋችሁ ስትፈቀፍቁት ራሱ ልክ ስጋው ጋር ሲደርስ ይሰማችኋል፣ እጃችሁን ራሱ ማለት ነው፣ ይቆማል። ስለዚህ ተቻላል። በጣም ቀላል ነው። ምክንያቱም በመሀል ስለምትከፍሉት ምንም የሚያስቸግር ነገር የለም። እንደዚህ ታደርጋላችሁ። በተቻለ መጠን ፍሬው አለ ብላችሁ በምታስቡበት በኩል በማንኪያችሁ ቅርጽ ታወጣላችሁ ማለት ነው። ከዛ በኋላ እንደዚህ ስጋውን እንዳትነኩት እየተጠንቀቃችሁ እራሱ ይመራችኋል። እጃ እንትኑ ዝኩኒው ራሱ ማንኪያውን ስታስገቡ ስጋው ጋር ሲደርስ ጠንከር ይላል። ፍሬው ጋር ደግሞ ነካ ስታደርጉት ይፈረፈራል ማለት ነው፣ ወይም ይፈቀፈቃል። አያችሁት? ልስልስ ይላል ማለት ነው ልክ ስጋው ጋር ሲደርስ። በዚህ መልኩ በቃ ሁሉንም እንደዚህ እያስተካከልን እንደዚህ እያደረግን እኩል እኩል እየከፈልን ማለት ነው እናወጣለን ማለት ነው። ሁሉንም ዝኩኒያችንን እንግዲህ ፈቅፍቄ ጨርሻለሁ ማለት ነው። ከዛም እዚህ ጋር እንደዚህ በደንብ አድርገን በሚያምር መልኩ እንደረድረዋለን። እንደዚህ ከዛ በኋላ እኔ እዚህ ጋር ጨዌም ቆንጆ ሆኖልኛል፣ ሳልሳዬም ደርሷል ማለት ነው። እንደዚህ አጠፋለሁ። በቃው ማለት ነው። ስለዚህ ከዚህ ጋር ወስጄ እንዲህ እንዳማረበት እዚህ ውስጥ እንደዚህ እሞላለሁ ማለት ነው። መጀመሪያ ስትሞሉ ሁል ጊዜ ማለት ነው አንዱ ከዚህ ከመጀመሪያው ጀምሮ እስከ አፉ ድረስ ጢም አድርጋችሁ አትሂዱ። ምክንያቱም መጨረሻ ላይ ግማሽ ላይ ስትደርሱ ላይበቃችሁ ይችላል። ስለዚህ ጥሩ አሞላል በቃ የምትሉትን ያህል ሙሉና ሂዱና ባይሆን ከተረፋችሁ የምትፈልጉት ያህል አነሰ ብላችሁ የምታስቡት ላይ ትጨምራላችሁ ማለት ነው። ይሄ እንግዲህ የትኛውንም አይነት ሙሌት ስትሰሩ ያለ ዘዴ ነው የምነግራችሁ። ከዛ እንግዲህ እንደዚህ ሞልተን ዝኩኒያችንና ሳልሳችንን ጨርሰናል ማለት ነው። የሚቀረን ነገር እንደመሰላችሁ እዚህ ጋር በሸሜል መስራት ይኖርብኛል ወይም ነጭ ሶስ። እዛ የሚሆን ደግሞ ትንሽ ቅቤ መጨመር ይኖርብኛል። አንድ ከግማሽ ማንኪያ ቅቤ ጨምሬያለሁ።
እሳታችንን እንቀንሳለን፣ እንዲህ እናማስላለን፣ ጠበስ ጠበስ እናደርጋለን። ከዛም እንዲህ ከተጠበሰ በኋላ ዱቄቴና ቅቤ ቀስ እያልኩ እንግዲህ እንደዚህ እየጨመርኩ በፍጥነት ማማሰል ነው ማለት ነው፣ እንዳይጓጉልብኝ። እንደዚህ እንደዚህ እያደረኩ እያማሰልኩኝ መጨመር ነው በቃ። እንደገና ይወፍራል፣ እንደገና አማስላለሁ፣ እጨምራለሁ፣ እንደገና ይወፍራል፣ እንደገና አማስላለሁ ማለት ነው። እንደገና እጨምራለሁ ማለት ነው። አሁን እንዲጨምርና እንዲንተከተክ አደርጋለሁ ማለት ነው። ይወፍራል ሲንተከተክ። ልክ እንደዚህ የመጀመሪያው መንተክተክ ሲያደርግ እንግዲህ እኔ ጨዌን ጨምራለሁ ማለት ነው። ከዛም ገውዝ ጨምራለሁ ለቃናው፣ ከግማሽ እንደዚህ ያነሰ በሻይ ማንኪያ ማለት ነው። እሳቴን ቀንሳለሁ። ከዛም እንቁላሌን እዚህ ጋር አያለው፣ ንጹህ ነው። እንግዲህ ንጹህ ነው። ነጭ ሶሴ ከእሳቴ ላይ ፈቀቅ አረግና፣ ምክንያቱም ውስጡ እንዳለ ከጨመርኩት የተንተከተከ እሳት ላይ ቁጭ ብሎ ቁጥር ሊልብኝ ይችላል ማለት ነው። ስለዚህ ምንድነው መሰላችሁ የማደርገው? እንዲጨምርና ወዲያውኑ እንዲህ አማስለዋለሁ ማለት ነው። ታያችኋል። ከዛ መልሼ እንደዚህ ጥዳለሁ። ትንሽዬ እንቁላሉ እንዲበስልልኝ ማለት ነው። ምንም ያን ያህል መብሰል አያስፈልገውም፣ ምክንያቱም oven ውስጥ ይገባል። እንትን ነጭ ሶሱም ብዙ መብሰል አያስፈልገውም ማለት ነው። ምክንያቱም 45 ደቂቃ oven ውስጥ ይቀመጣል ማለት ነው። ስለዚህ እዚህ ጋር እኔ Parmigiano Reggiano አዘጋጅቻለሁ። እናንተ የፈለጋችሁት አይነት የ cheese አይነት አድርጋችሁ እንግዲህ መጠቀም ትችላላችሁ ማለት ነው። የኔ ነጭ ሶስ በዚህ አበቃ። እሳቴን ዘጋለሁ፣ ጨረስኩኝ ማለት ነው። ብዙ ሰው ነጭ ሶስ ወይም በሻሜል እንዲህ እሳት ላይ መንተክተክ እንደ ወጥ ያለበት የሚመስለው ሰው አለ። ጥሩ ሊሆን ይችላል በእነሱ አስተሳሰብ፣ በእኔ እውቀት ግን ምንም አስፈላጊ አይደለም። ምክንያቱም በቅቤ ተጠብሷል። አንደኛ ዱቄት ከተጠበሰ ይበስላል ማለት ነው። በመቀጠል ደግሞ እንግዲህ oven ውስጥ 45 ደቂቃ ቢያንስ ይበስላል ማለት ነው። ከዛም ደግሞ እዚህ ጋር ያደረግነው ሂደት አለ። ስለዚህ ያን ያህል አስፈላጊ ነው ብዬ አላምንም እኔ። በጣምም ቆንጆ ነው። በዚህ አይነት አሰራር ከሰራችሁ ውጤቱን ትነግሩኛላችሁ። ሞክሩትና በጣም ቆንጆ የሆነ ነጭ ሶስ ነው የሚሆነው። ከዛ በመቀጠል እንግዲህ የምናደርገው ነገር ቢኖር እንደዚሁ እንዳለ ማለት ነው። እዚህ ጋር እየወሰድን እንደዚህ እናደርጋለን ማለት ነው። ከዛም እንግዲህ እንደዚህ አድርገን ነጭ ሶሳችንን ወይም በሻሜላችንን ካስተካከልን በኋላ እንደ አስፈላጊነቱ ትጨምራላችሁ ማለት ነው። Cheese የማትፈልጉም ከሆነ አትጨምሩም። ለእኔ ግን ትንሽ እንደዚህ መጨመር እፈልጋለሁ ማለት ነው። በቂ ነው። ከዛም እንግዲህ እንዲህ oven ኣችንን እንዘጋለን ማለት ነው ለ40 ደቂቃ ከ180 እስከ 200 ዲግሪ ሴንቲግሬድ ማለት ነው። አሁን ደግሞ እንግዲህ 40 ደቂቃችንን ጨርሰን ዝኩኒያችን ደርሶልናል ማለት ነው። እናወጣዋለን። የትኛውን ላውጣ? ይሄኛውን፣ ይሄኛውን?
በቃ ለማንኛውም እዚህ ጋር ያለውን እነኝን ላውጣቸው። አያችሁት አይደለ? ምንም አይነት ዘይት አልጨመርኩም። ከታች ነበረ ዝኩኒውን ስከት፣ ነገር ግን የራሱን ውሃ አውጥቶ እንደዚህ በራሱ ጊዜ በሰለ ማለት ነው። እናንተም እንዳትፈሩ ዝም ብላችሁ ክተቱ ማለት ነው። ላይ መልኩ በጣም ቆንጆ ነው የበሰለው። ዝኩኒያችንም በሹካ የሚቆረስ መሆን መቻል አለበት። አይሹ አለ ማለት ጠንካራ አይደለም፣ እንዳትፈሩ ስላልተቀቀለ ምንም። ዝኩኒ 10 ደቂቃ ነው የሚፈጀው፣ ከዛ በላይ አይፈጅም። ደግሞ ትንሽ እንኳን ያዝ ቢያደርግ እንኳን አይደለም 40 ደቂቃ oven ውስጥ ቆይቶ ቀርቶ ባይቆይም ትንሽ እንኳን ያዝ ቢያደርግም ሊበላ የሚችል አትክልት ስለሆነ እንደ ድንች አይደለም ማለት ነው። ስለዚህ ምንም እንዳትፈሩ፣ ጥሬውን እንዳሳየኋችሁ ክተቱ ማለት ነው። እንግዲህ ትኩስ ነው። ምን ላድርግ ለእናንተ ስል ምላሴን እንግዲህ ሰውቼ ቀምሳለሁ ማለት ነው። Super፣ አልናገርም። እንግዲህ ለዛሬ ያለኝ ቪዲዮ ይህን ይመስል ነበረ። አዲስ ሆናችሁ ቻናሌ subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን all የምትለዋን ደግሞ ጠቅ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙያን ካደነቃችሁ share፣ like ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።